ጤና ይስጥልን፣ እንደምን ውላችኋል። ከኢቢሲ የ7 ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። ኢትዮጵያ በፓሪስ የአየር ንብረት ስምምነት አተገባበር ላይ ያላትን አቋም ይፋ አደረገች። በኢትዮጵያ በሚገኙ የአርብቶ አደርና ሰብል አብቃይ አካባቢዎች የመኸር መስክ ዳሰሳ ጥናት ሊካሄድ ነው። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም በሞሮኮ ማራካሽ እየተካሄደ ባለው 22ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኢትዮጵያ በፓሪስ የአየር ንብረት ስምምነት አተገባበር ላይ ያላትን አቋሟን ይፋ አደረገች። የኢትዮጵያን አቋም ያንጸባረቁት የአካባቢ ደንና አየር ንብረት ለውጥ ሚኒስትሩ ዶክተር ገመዶ ዳሌ በፓሪሱ ስምምነት የተቀመጡ ግቦችን ለማሳካት ሀገራት ብሔራዊ እቅዳቸውን ዳግም ሊያጤኑት ይገባል ሲሉም በመድረኩ ተናግረዋል። ከሞሮኮ ማራካሽ ፈቃደ ባለማየሁ ዝርዝር ዘገባ አለው።
ኢትዮጵያ የፓሪሱን የአየር ንብረት ለውጥ ስምምነት አተገባበርን በተመለከተ አቋሟን በሞሮኮ ማራካሽ እየተካሄደ ባለው የተባበሩት መንግስታት ድርጅት 22ኛው የአየር ንብረት ለውጥ ጉባኤ አስታውቃለች። የኢትዮጵያን አቋም ያንጸባረቁት የአካባቢ የደንና የአየር ንብረት ለውጥ ሚኒስትር ዶክተር ገመዶ ዳሌ የፈረንሳይ ፓሪሱ የአየር ንብረት ለውጥ ስምምነት ግቡን እንዲመታ ኢትዮጵያ የበኩሏን ሚና ትጫወታለች ብለዋል።
My country believes that the Paris Agreement has the potential to put economies and societies on a path to green, risk-informed and inclusive growth.
የፓሪሱ ስምምነት ኢኮኖሚን፣ ማህበረሰብን ወደ አረንጓዴ ልማትና አደጋ ወደሌለው ወደ ሁሉን አቀፍ እድገት የማስገባት እንዲሁም የዓለምን ጥቅል የበካይ ጋዝ የካርበን ልቀትን ዜሮ እንዲደርስ የማድረግ አቅም እንዳለው ሀገሬ ታምናለች። በዚህ ረገድ እንደ ዓለም አቀፍ ማህበረሰብ አካል በፓሪስ ለተገባው ቃል የበኩላችን ለማበርከት በማቀድ፣ በመተግበር፣ ክትትል በማድረግና ያከናወንናቸውን ተግባራት በማሳወቅ የበኩላችንን አስተዋጽኦ እናበረክታለን። ዘላቂ ልማትን በማረጋገጥም በሀገር አቀፍ ደረጃ ለማሳካት ያስቀመጥናቸው የአየር ንብረት ለውጥ ግቦቻችን የሁሉም ነገር ማጠንጠኛ ይሆናሉ።
ሚኒስትሩ ለፓሪሱ የአየር ንብረት ለውጥ ስምምነት በአፋጣኝ የአፈጻጸም ማዕቀፍ ማስቀመጥ እንደሚገባም አስገንዝበዋል። የስምምነቱ መመሪያ ደንብም ግልጽነት በተሞላ ሁኔታ በተጠያቂነትና ተፈጻሚ የሚሆንበትን መንገድ ባካተተ መልኩ ማጠቃለል አስፈላጊ መሆኑንም እንዲሁም። የአካባቢ የደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ገመዶ ዳሌ በፈረንሳይ ፓሪሱ የአየር ንብረት ለውጥ ስምምነት የተቀመጡትን ግቦች ለማሳካት ሀገራት የሚያበረክቱትን አስተዋጽኦ ዳግም ሊያጤኑት እንደሚገባም አመልክተዋል።
Reports indicate that the current national determined contributions are not consistent with the temperature goal that we set in the Paris Agreement.
መረጃዎች እንደሚያመለክቱት ሀገራት ለአየር ንብረት ለውጥ በብሔራዊ ደረጃ ለማበርከት ያስቀመጡት እቅድ በፓሪሱ ስምምነት ካስቀመጥነው የሙቀት መጠን የመቀነስ ግብ ጋር የሚጣጣም አይደለም። በመሆኑም አደገኛ የአየር ንብረት ለውጥን ለማስወገድ የተቀመጠውን የ1.5 ዲግሪ ሴንቲግሬድ ግብ ለማሳካት ሀገራት በአፋጣኝ የሚያበረክቱትን አስተዋጽኦ ሊያሳድጉ ግድ ይላል።
በዚህ ረገድ ኢትዮጵያ ወደ አካባቢ አየር የምትለቀውን የሙቀት አማቂ ጋዝ በ2030 64% ለመቀነስ ቃል መግባቷንም አውስተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ፍቃድ አባለማየሁ ነኝ ከሞሮኮ ማራካሽ።
በሌላ በኩል የአየር ንብረት ለውጥን መከላከል የሚያስችሉ ቴክኖሎጂዎችን ለሚፈጥሩ ወጣቶች ድጋፍ እንደሚያደርግ የኢትዮጵያ አየር ንብረት ፈጠራ ማዕከል አስታወቀ። የፈጠራ ውጤቶቹን ይፋ ያደረጉት ወጣቶች ደግሞ ሀገሪቱ ለምታከናውነው አረንጓዴ ልማት ስትራቴጂ የበኩላቸውን ለመወጣት እንደሚሰሩም ነው የተናገሩት። ኮሰን ብርሃኑ ዝርዝሩን አዘጋጅቷል። አበበ ባዩ ያቀርበዋል።
የአየር ንብረት ለውጥ ላይ ትኩረቱን ባደረገው የሞሮኮ ማራካሹ ምክክር ሀገራት በአረንጓዴ ኢኮኖሚ ስትራቴጂዎቻቸው የሚያከናውኗቸው ተግባራትም የውይይት ዋነኛ ነጥቦች ናቸው። የዓለም ባንክ ደግሞ በዚህ ስትራቴጂ ውጤታማ ስራ እያከናወኑ የሚገኙ እንደ ኢትዮጵያ ያሉ ሀገራት ላይ ፕሮጀክቶችን ዘርግቶ ወደ ተግባር ገብቷል። የወዳደቁ የመኪና ጎማዎችን ጥቅም እንዲሰጡ የሚያስችል የፈጠራ ባለቤት የሆነችው ወጣት ፍሬሽወይን እንድሪያስ በዚህ ፕሮጀክት ታቅፋ ወደ ስራ ገብታለች።
ጎማ በጣም ብዙ ግልጋሎቶችን ያደርጋል። አንደኛ ለአስፋልት ሬንጅነት ይጠቅማል። ተቃጥሎ ግን ያው environment ኡን ይጎዳል። ሁለተኛ ደግሞ በጣም የወደድኩት ምንድነው፣ ከሌላ ከ material ኦች ጋር ተቀናጅተው ወደ cement ሲሚንቶ ይወጣዋል። ይሄ አዲስ ነው ለእኔ፣ አላየሁትኝም እና ጥሩ ነው። በዛ ላይ ደግሞ ከፈርኒቸሮች፣ ካገለገሉ ፈርኒቸሮችና ወንበሮች፣ ጠረጴዛ ባሻገር ለልጆች መጫወታዎች ይወጣቸዋል።
ዓለም አቀፉ የስራ ፈጣሪዎች ቀን በሚከበርበት በዚህ ሳምንት እንደ ፍሬሽወይን ሁሉ ሌሎችም ስራ ፈጣሪዎች የአፈር ጨዋማነትን የሚቀንሱ፣ ታዳሽ የኃይል ምንጭን መሰረት ያደረጉና የአየር ብክለትን የሚከላከሉ ፈጠራዎችን አቅርበዋል። የኢትዮጵያ የአየር ንብረት ፈጠራ ማዕከል ባዘጋጀው መድረክ የፈጠራ ስራዎቻቸውን ያቀረቡት ወጣቶችም በዘርፉ ሀገሪቱ የነደፈችውን ስትራቴጂ ለመደገፍ እንደሚሰሩ ይናገራሉ።
የ solar water system ከውሃ ከማውጣት ባለፈ alternative ምንድነው ዘርፈ ብዙ ጥቅሞችን ተካተውበታል። እንደዚህ mobile charger ኦች፣ ቤታችን የመብራት አገልግሎት እና ከ irrigation ባለፈ የአረንጓዴ ልማትን እና pollution ከመቀነስ አንጻር ሶላር እንደመጠቀማችን መጠን ጥቅሙ በዛው ልክ ከፍ ያለ ነው።
የሀገሪቱን ሁኔታ ያገናዘበ በመሆኑ ዛሬ የቀረቡት አይነት innovative የሆነ idea ዎች አላለም ለአገሪቱ በተለይ ችግር ይፈታሉ ብለን ነው የምንገምተው እና እንደዚህ አይነት መፍትሄዎች ከ local ከችግሩ ከሚያውቁ ሰዎች ቢመጡ refine ሆኖ በምርምርም ሆነ ተደግፈው I think ለውጥ ሊያመጡ ይችላሉ።
የኢትዮጵያ የአየር ንብረት ፈጠራ ማዕከል ዋና ስራ አስኪያጅ ወይዘሮ ትሁት ተስፋዬ የሀገሪቱ ተጨባጭ ሁኔታን ባገናዘበ መልኩ የሚቀርቡ የፈጠራ ውጤቶችን ለማበረታታት ድጋፉ ተጠናክሮ እንደሚቀጥል ይናገራሉ። ማዕከሉ በቀጣዮቹ 10 ዓመታት ከ3500 በላይ የቴክኖሎጂ ውጤቶችን የሚፈጥሩ ወጣቶች በአየር ንብረት ለውጥ መከላከያ ዘዴዎች ላይ እንዲሰማሩ ለማድረግ ማቀዱም የዚህ ተግባር አንድ አካል ነው።
በኢትዮጵያ በሚገኙ የአርብቶ አደርና ሰብል አብቃይ አካባቢዎች የመኸር መስክ ዳሰሳ ጥናት ሊካሄድ ነው። ጥናቱ ከአየር ንብረት መዛባት ጋር ተያይዞ ሊከሰቱ የሚችሉ ችግሮችን ለይቶ ምላሽ ለመስጠት የሚያስችል ነውም ነው የተባለው። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው ጌታቸው ባልቻ ነው።
በሀገሪቱ የአየር ንብረት መዛባት ተጽዕኖችን ለመቋቋም የሚያስችሉ ጥናቶች በየወቅቱ ይካሄዳሉ። የብሔራዊ የአደጋ ስጋት የስራ አመራር ኮሚሽንም ከአየር ንብረት መዛባት ጋር ተያይዞ ሊከሰቱ የሚችሉ ችግሮችን ከወዲሁ ለመከላከል የመስክ ጥናት ሊያካሂድ መሆኑን ገልጿል። ጥናቱ ከሚካሄድባቸው ዘርፎች ጤና፣ ስነ ምግብ፣ የእንስሳት መኖና ውሃ ይገኙበታል።
ጥናቱ ይህን ሁሉ ካለው ጊዜ በተከታታይ 3 ሳምንታት ካለው ጊዜ እጥረት የተነሳ ናሙና የሆኑ ወረዳዎችን ከክልሉ ጋራና ከዞኑ ጋር በመነጋገር እነኝህን ወረዳዎች በናሙናነት ሁሉንም ያማክላሉ የተባሉትን ተወስዶ ጥናት ይደረግና በእይታም አርብቶ አደሩንም አርሶ አደሩንም ጥያቄዎች በማቅረብ መረጃዎችን በመሰብሰብ በአሁኑ ሰዓት ካለው ሁኔታ ሙሉ በሙሉ 100% መገመት ባይቻልም ካለፈው ዓመት የድርቅ ሁኔታ የተሻለ ሁኔታ ይኖራል የሚል ግምት አለን።
ባለፈው ዓመት በበልግ በተደረገው ጥናት በኤልኒኖ ምክንያት ለድርቅ ተጋልጠው የነበሩ 10.2 ሚሊዮን ሰዎች ቁጥር ወደ 9.7 ሚሊዮን መቀነሱን ያስታወሱት የኮሚሽነሩ ዳይሬክተር ወይዘሮ ራሄል፣ በአሁኑ ጥናት ልዩነቱን ለማወቅ የአስቸኳይና ሌሎች ድጋፎች ለሚያስፈልጋቸው ሰዎች ቅድመ ዝግጅት ለማድረግም ያግዛል ብለዋል።
መንግስት ይህንን መረጃ ካሰባሰበ፣ ከተተነተነና በዚህ በሰብአዊ እርዳታ መጠየቂያው ሰነዱ ካካተተ በፈረንጆቹ አቆጣጠር በ January መጀመሪያው ሳምንት ላይ መንግስት ለአጋሮቹ ይፋ ያደርጋል የሚል tentative የሆነ ፕሮግራም አውጥተናል።
ጥናቱ ከህዳር 10 ጀምሮ በሀገሪቱ በተመረጡ 246 ወረዳዎች የሚደረግ ሲሆን በጥናቱ ላይም መንግስታዊና መንግስታዊ ካልሆኑ ድርጅቶች የተውጣጡ ከ200 በላይ ባለሙያዎች የሚሳተፉ ይሆናል።
ይህ ኢቢሲ ነው። ከቀናቸው በፊት የሚወለዱ ጨቅላ ህጻናትን ሞት ከግማሽ በላይ ማስቀረት እንደሚቻል የጤና ጥበቃ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ አገልግሎት መስጫ ማዕከላትን በማስፋፋት ጥራት ያለው አገልግሎት ለመስጠት እንደሚሰራም ነው የገለጸው። የዓለም የመውለጃ ቀናቸው ሳይደርስ የሚወለዱ ህጻናት ቀን በኢትዮጵያ ተከብሯል። ፋሲካ እያሌው ዝርዝሩን አዘጋጅተዋለች። የሚያቀርበው ተአምራየው ወንድማገኝ ነው።
በኢትዮጵያ በየዓመቱ 300 ሺህ ህጻናት ያለ ቀናቸው ይወለዳሉ። ለጨቅላ ህጻናት ሞት እንደ ዋነኛ ምክንያት ከሚጠቀሱት አንዱ ይኸው የህፃናት ያለቀናቸው መወለድ ነው። በነፍሰ ጡር እናቶች ላይ የሚከሰት የስኳር ህመም፣ የደም ግፊትና ተያያዥ የጤና ችግሮች ደግሞ ዋና መንስኤዎቹ ናቸው። የሰውነት መቀዝቀዝና የመተንፈሻ አካላት ችግሮች በእነዚህ ያለቀናቸው በሚወለዱ ህጻናት ላይ ጎልተው ይከሰታሉ።
ቆዳቸው በቀላሉ ሊላላጥ ስለሚችል፣ ገና ስላልጠነከረ እንደገና ለተለያዩ የቆዳ ኢንፌክሽን እና ለተለያዩ የደም ኢንፌክሽንም ሊጋለጡ ይችላሉ። ይሄ መከላከል አቅማቸውም ያን ያህል በሽታ የመከላከል አቅማቸውም ያን ያህል ስላልጎለበተ እንደዚሁ የደም መመረዝ ይሉታል አንዳንድ ጊዜ፣ ግን እኛ ኢንፌክሽን የምንለው neonatal sepsis ለዛ ሊጋለጡ ይችላሉ ማለት ነው።
በኢትዮጵያም በየጤና ተቋማቱ ለእናቶችና ያለቀናቸው ለሚወለዱ ጨቅላ ህጻናት የሚሰጠውን አገልግሎት ጥራት ያለውና ጥንቃቄ የተሞላበት በማድረግ ከ10 የጨቅላ ህጻናት ሞት ሰባቱን ለማስቀረት እየተሰራ ነው ተብሏል።
ለጨቅላ ህጻናት ጽኑ ሕክምና የሚሰጡ ሆስፒታሎችን ማስፋፋት፣ ይሄ newborn corner እያንዳንዱ ማዋለጃ ክፍል የራሱ የሆነ መርጃ ህጻናትን ጨቅላ ህጻናትን ጤና መርጃ ቦታ እንዲኖረው እና material ም ወይም ደግሞ እቃዎችም እንዲኖሩት፣ የሰለጠነ የሰው ኃይል እንዲኖረው። ሌላው ደግሞ ማህበረሰብ አቀፍ የጨቅላ ህጻናት ሕክምና የሚባል አለ፣ CBNC የምንለው። እሱንም በአብዛኞቹ የሀገሮችን ወረዳዎች ጀምሮ ያ ምንድን ነው ህብረተሰቡ በቅርቡ የጨቅላ ህጻናት ጤና አገልግሎትን እንዲያገኝና ተጠቃሚ እንዲሆን ለማብቃት የሚሰራ መርሃ ግብር ነው። በሱም እየሰራ እንገኛለን።
ሆኖም እድሜያቸው ለመውለድ ዝግጁ ሳይሆን ባለመውለድ፣ የቤተሰብ እቅድን በመጠቀምና የቅድመ ወሊድ ክትትል በማድረግ ህጻናት ያለ ቀናቸው እንዳይወለዱ መከላከል ይቻላል ብለዋል ባለሙያዎቹ።
ከ20 በላይ በሆኑ ዘርፎች የተዘጋጀው የሳይንስና ቴክኖሎጂ ፍኖተ ካርታ በመጠናቀቅ ላይ መሆኑን የሳይንስና ቴክኖሎጂ ሚኒስቴር አስታወቀ። ፍኖተ ካርታው የሀገሪቱን የኢኮኖሚ እድገት በአስተማማኝ መሰረት ላይ ለመገንባት ያስችላልም ነው የተባለው። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀችው ሜሮን በረዳ ናት።
የሳይንስና ቴክኖሎጂ ሚኒስቴር በሀገሪቷ ላለው የቴክኖሎጂ እድገቶች ከፍተኛ አስተዋጽኦ እያደረገ ይገኛል። በቴክኖሎጂ ዘርፍ ልምድ ካላቸው የተለያዩ ሀገራት ተሞክሮዎችን በመውሰድ ለኢትዮጵያ ጠቃሚ የሆኑትን እየተገበረ ነው። ከዚህም መካከል አሁን በመጠናቀቅ ላይ ያለውና እንደ agro processing፣ ግብርና፣ ማዕድን፣ የምድር ባቡር፣ መንገድ፣ የአካባቢ ጥበቃና የመሳሰሉት ሌሎች ዘርፎችን በማስተሳሰር የሚመሩበትን ፍኖተ ካርታ በማጠናቀቅ ላይ ነው።
Executive summary ውን እያሳተምን ነው ያለ ነው የሀያዎቹን። የሚቀረን part ኦች አሉ። Final document ኦቹን ለማውጣት ከኮሪያኖቹ ጋራ የተስማማነው አንድ ስምምነት ነበረን። ቴክኖሎጂ roadmap ኡ በ draft ደረጃ ሲያልቅ ወደ እነሱ እየላክንላቸው ኮሪያኖቹ review አድርገው እንደሚመልሱልን፣ ከዛ በኋላ እነሱ review አድርገው ከመለሱ በኋላ locally publish ማድረግ እንደምንችል ነው።
የሚኒስትሩ የቴክኖሎጂ ሽግግር ልማት ጉዳዮች ዳይሬክተር ጄኔራል ዶክተር ተሲሳ ካባ እንደገለጹት የፍኖተ ካርታው መዘጋጀት የሀገሪቱ እድገት በተፈጥሮ ሀብት ላይ ብቻ የተመሰረተ እንዳይሆን ያግዛል።
የሀገራችን እድገት የተመሰረተው resource ላይ ነው። Resource based የሆነ development ነው እስካሁን ድረስ የምናያቸው። ስለዚህ resource ኡ አንድ ቀን ማለቁ ስለማይቀር በእውቀትና በቴክኖሎጂ ላይ የተመሰረተ እድገት እንዲሆንና እውቀትና ቴክኖሎጂ ላይ የተመሰረተው እድገት ደግሞ ዘላቂ ስለሚሆን ያንን ዘላቂነት ሊያመጣ የሚችለው በቴክኖሎጂና በእውቀት ላይ እድገቱ ሲመሰረት ስለሆነ ይሄ ነገር ወደ ቴክኖሎጂና ወደ እውቀት እንዲመጣ ተፈልጎ ነው የተደረገው።
በፍኖተ ካርታ ዝግጅቱ ላይ የሀገር ውስጥ ባለሙያዎች ከኮሪያ ባለሙያዎች ጋር በመተባበር መሳተፋቸውንም አስታውቀዋል። ካርታው ሙሉ ለሙሉ ከውጭ የሚገቡ ቴክኖሎጂዎችን በሂደት በማላመድ የራስ ለማድረግ ታስቦ የተዘጋጀ እንደሆነም ተገልጿል።
በአማራ ክልል በተያዘው የበጀት ዓመት ከ800 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ግብ ተጥሎ ወደ ተግባር መገባቱን የክልሉ ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ አስታወቀ። የስራ ዕድል ከሚፈጠርላቸው ዜጎች ውስጥ 40 በመቶዎቹ ደግሞ ሴቶች ናቸው። ሰለሞን ጸጋዬ።
በአማራ ክልል ከ900 ሺህ በላይ ዜጎች ስራ አጥ ናቸው። ከዚህ ውስጥ 90% የሚሆኑት ወጣቶች ናቸው።
ተደራጅተን ከጓደኞች ጋር ለመስራት ሞክረናል። ከአሁን በፊት በፋሲሎ ክፍለ ከተማ ነበር የተደራጀ ነው። በአጋጣሚ ከተለያየ ቀበሌ ነው የተዋቀር ነው በመታወቅ ብቻ። ስለዚህ ቦታውን ለማግኘት ብዙ ወጥተን ወርደናል። ይህ ችግር ከተፈታልን ሀገራችን ላይ 24 ሰዓት መስራት እንችላለን። እኔ በጣም መስራት እፈልጋለሁ፣ መስራት እችላለሁ።
ከመንግስት የሚጠበቀው ነገር ምንድን ነው? ያው ብድሮችን አመቻችቶ ያው ለስራ አጥ ወጣቶች ማደራጀት እንዳለበትና ያ የተደራጀ ስራ አጥ ወጣት ደግሞ በአግባቡ ሰርቶ እንዲለወጥ ማድረግ አለበት።
መንግስት ስራ አጡን ለመቀነስ በሚያደርገው የስራ እድል ፈጠራ እድሉን ለመጠቀም ዝግጁ ነኝ።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ጌታቸው ጀንበር በበኩላቸው በወጣቶቹ የተነሱ የመስሪያ ቦታና የገንዘብ አቅርቦት ችግሮችን ለመፍታት እየተሰራ ነው ብለዋል።
የመስሪያ ቦታ ያው በየከተሞቹ በገጠርም አካባቢ ይመቻቻል፣ ይሰጣል ነው ማለት ሼዶች፣ cluster ሼዶች ይዘጋጃሉ። በገጠር የሚሰሩባቸው ቦታዎች እንደዚሁ ማህበረሰቡን በማወያየት ይለያሉ። በእነዚህ አማካኝነት የመስሪያ ቦታዎችም የማመቻቸት ስራ በአብዛኛው ይሰራል። ስራ ፈላጊዎቹ በኩል የሚነሳው የቅድመ ብድር ቁጠባ አሟልቶ ያለመገኘት ነው። ብዙ ነው የሚያስረው እና ብዙ ለስራ የሚሆን ገንዘብ ይፈልጋሉ። ግን ለዚያ የሚሆን ደግሞ የ20% ቁጠባ የሚያስፈልግበት ጊዜ አለ በእነሱ አሰራር። ያንን በማይቻልበት ጊዜ ያው ወደኋላ መመለስ አለ። ከቅድመ ብድር ቁጠባ አኳያ ወጣቶቹ ማሟላት አለባቸው። ያንን የማይችሉ ከሆነ ያንን ሊያገኙባቸው የሚችሉ የስራ መስኮች አሉ የተለዩ። በእነዚያ የስራ መስኮች በየአካባቢ ካለው መዋቅር ጋር መነጋገር አለባቸው።
አቶ ጌታቸው በተያዘው በጀት ዓመት ከ800 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ታቅዶ ወደ ተግባር መገባቱንም ይናገራሉ።
የሚፈጠረው የስራ ዕድል 884,455 ነው። ከዚህ ውስጥ 85%ቱ ወጣቶች ይሆናሉ ብለን ይዘናል እና እስካሁን ያደረግነው ስራ ፈላጊዎችን የመመዝገብ ስራ እየተሰራ ነው። ግንዛቤ፣ አጠቃላይ ግንዛቤ የመፍጠር ስራ እየተሰራ ነው። እስካሁን በተደረገው እንቅስቃሴ 591,693 ስራ ፈላጊዎች በክልላችን ባሉ በአንድ ማዕከል ምዝገባ አካሂደዋል።
በተያዘው በጀት ዓመት በአማራ ክልል የስራ ዕድል ከሚፈጠርላቸው ከ800 ሺህ በላይ ዜጎች ውስጥ 40% ሴቶች ናቸው።